አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትሩ ብልጽግና በልቶ ማደርና በነጻነት መናገርን ያስቻለ ፓርቲ ብለዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ደግሞ እኛ ህልማችንን እየኖርን ነው ሲሉ ተደምጧል። የብልጽግናው አመራሮች የአዳማው ምዕናባዊ ስልጠናም እንደቀጠለ ነው። ከዚህ ጋር የተያዘ መረጃ ይዘናል። የመከላከያ ሰራዊቱ የፋኖ አመራሩን ክፉኛ አቁስያለሁ አለም። የፋኖ አመራሩ በበኩላቸው የአደረጃጀት አንድነቱ ባይፈጠርም የማጥቃት አንድነቱን ግን ማከናወን ያስፈልገናል ሲሉ ገልጿል። በዝርዝር እንቃኘዋለን። የትግራይ ጊዜያዊ አስተዳደር የክልሉ የጸጥታ አካላት በአቶ ጌታቸው ረዳና በካቢኔው ስር ይሰራሉ ሲል አሳወቅም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸውም የትግራይ ሰራዊት እንዲዳከምና እንዲቸገር እያደረጉት ነው ሲሉ ገልጿል። ሁለቱንም መረጃዎች እንመለከታለን። አምባሳደሩ ላይ የቦምብ ጥቃት ተሰነዘረም። የታዬ አጽቀሥላሴ መስሪያ ቤት የሽብር ጥቃት ነው ሲል ገልጾታል። ጠቅላይ ሚኒስትሩና ፕሬዝደንቱ በኢትዮጵያ አምባሳደርና ሌሎችም ዲፕሎማቶች ላይ የተፈጸመውን ጥቃት አውግዘዋል። ተጨማሪ አለን። ግብጽ የተፈጠረውን ውጥረት ተከትሎ ዜጎቿ በአስቸኳይ ራስ ገዟን ለቀው እንዲወጡ አስጠነቀቀች። ይህ በእንዲህ እንዳለ ምክትል ሊቀመንበሩ ደግሞ የኢትዮጵያና የግብጽ መንግስታት ቀጠናውን በማተራመስ ወቅሷል። ፕሬዝደንቱ በበኩላቸው ከብልጽግናው ጋር የተደረገውን ስምምነት በተመለከተ ለጋዜጣው ተናግሯል። ትሰሙታላችሁ። በኢራን ከ190 ሺህ በላይ የሰራዊት አባላት የመገናኛ ሬዲዮችን እንዳይጠቀሙ ታገዱም። ኢራን ይህንን ትዕዛዝ ያስተላለፈችው ከቀናት በፊት በሄዝቦላህ አባላት ላይ የደረሰውን ፍንዳታ ተከትሎ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትሩ ብልጽግና በልቶ ማደርና በነጻነት መናገርን ያስቻለ ፓርቲ ነው ብሏል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ደግሞ እኛ ህልማችንን እየኖርን ነው ሲሉ ተደምጧል። የብልጽግናው አመራሮች የአዳማው ምዕናባዊ ስልጠናም እንደቀጠለ ነው። በየቀኑ ዜጎች በጦርነት በሚገደሉባት፣ በጸጥታ እጦት ነዋሪዎች እንደወጡ በሚቀሩባት፣ በኑሮ ውድነት ዝቅተኛ ገቢ ያላቸው ዜጎች በልቶ ማደር ብርቅ የሆነባት ኢትዮጵያ 2000 የሚሆኑ ያገዛዙ ሰዎቿ ደግሞ በአዳማ ስልጠና ከገቡ ቀናት ተቆጥሯል። ጠቅላይ ሚኒስትሩ በመጀመሪያ፣ ቀጥሎ ደግሞ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህና ሌሎችን በሚሰጡት ዓመታዊ ስልጠናም የሀገሪቱን አሁናዊ ሁኔታ የረሳም በምዕናብ የተሞላና ነባራዊ ሀቁን የካደ ሆኗል። ባለፈው ዓመት ተመሳሳይ ስልጠና በጠቅላይ ሚኒስትሩ ሲዘለፉ የነበሩት ሹማምንቱም ዘንድሮ ፈተና እየቀረበላቸው ሲፈተኑ ስለ ህልም ጉልበት፣ ስለ ለውጥ ሙላት፣ በሀሳብ ስለ መከናወን ወዘተ የሚሉ ምንነታቸው በውል የማይታወቁ መንፈሳዊ ጽንሰ ሀሳቦች ላይም እየመከሩ ነው። ከዛ መለስ ብሎ ደግሞ የተተከሉ ችግኞችን እንዲጎበኙ ይደረጋሉ። በዚህ ወቅት ነው እንግዲህ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እኛ ህልማችንን እየኖርን ነው ሲሉ የተናገሩት።
መሬት ላይ የምናየውና ቁጭ ብለን ደግሞ እየተወያየነው ያለነውን አዛምደን ስናይ የሚሰጠን ትርጉም አጠቃላይ ህልማችንን እየኖርነው እንደሆነ፣ ደግሞ የህልማችንን የመጨረሻ ጫፍ ለመጨበጥ የሚያስችል መንገድ ላይ፣ ትክክለኛ መንገድ ላይ መሆናችንን የሚያሳይ ነው።
በእርግጥ ከንቲባ እንዳሉት እርሳቸውና ጓዶቻቸው አሊያም በጥቅም የተሳሰሯቸው ሰዎች ከህልማቸውን በላይ እየኖሩም ስለ ህልም ጉልበትም እየሰለጠኑ ነው። እንዲያም ሆኖ አገዛዙ የስንት ዜጎችን ህልም ነጠቀ የሚለው ግን መሰረታዊ ጥያቄ ይሆናል። ሚሊዮኖች ተገድለው፣ ሚሊዮኖች ህልማቸውን የተዘረፉበት፣ ሚሊዮኖች ተፈናቅለው ተስፋቸውን የተሰረቁበት፣ መቶ ሺዎች ቤታቸው ላያቸው ላይ ፈርሶ መኖራቸው ትርጉም አልባ የሆነበት ዘመን ከብልጽግናው ጊዜ በላይ አይገኝም የሚለው ጥያቄ መከተሉ አይቀርም። የብልጽግናው ሹማምንት ህልማቸውን ይኖሩ ዘንድ ለስልጣኑ መጽናት ሲፋለሙ አካላቸው ጎድሎ እጣፈንታቸው ልመና መውጣት የሆኑ ወጣቶች፣ የታገቱና የታገቱባቸው ቤተሰቦች፣ በካምፖች ውስጥ የወደቁ ዜጎች ውስጥ ህልማቸውን እንደ ከንቲባ አዳነች አቤቤ እየኖሩት ይሆን የሚለውም እንደዚሁ። ጠቅላይ ሚኒስትሩ ግን ይቀጥላሉ። እኛ ብልጽግናዎች ማለት በልቶ ማደርን፣ በነጻነት ሀሳብን መናገርን፣ በነጻነት ያሻን ቦታ መሄድን፣ ያልታሰረ እግር ያልተቆለፈ አንደበትን የምናስችል፣ በላቡና በጥረቱ ለፍቶ የሚያገኝ ዜጋን የምንፈጥር ሲሉም ይደመጣሉ።
በብልጽግና በልቶ ማደር፣ በብልጽግና በነፃነት ማሰብና መናገር፣ በብልጽግና በነፃነት ያሻን ቦታ መሄድ፣ ያልታሰረ እግር፣ ያልታሰረ ማንነት፣ ያልተቆለፈ አንደበት እንዲሁም ተግቶ ለፍቶ በጥረቱ የሚያገኝ ባገኘውም ልክ የሚኖር ዜጋን፣ ህዝብን።
ጠቅላይ ሚኒስትሩ ይህን የሚናገሩት ወደ 20 ሚሊዮን የሚሆን በልቶ ማደር የማይችል ህዝብን እየመሩ ነው። የብልጽግናው ሰው ስለመናገር ነጻነት ማብራሪያ የሚያቀርቡት በ5 ዓመታት ውስጥ ከ200 የማያንሱ ጋዜጠኞችን ያሰረ ስርዓት በሚል ዓለም አቀፍ ተቋማት ሪፖርቶችን በሚያስነግሩበት ተመሳሳይም ወቅት ነው። ያልታሰረ እግር ሲሉ ጠቅላይ ሚኒስትሩ የሚገልጹት በማንነታቸው በመቶ ሺዎች በታሰሩበት፣ ዜጎች በየስፍራው በሚታገቱበት ጊዜም ነው። ያልተቆለፈ አንደበት ሲሉ የሚገልጹትም ከእርሳቸው በተቃራኒ መናገር ቀርቶ ማሰብ ውግዝ በሆነባት ኢትዮጵያ ነው። በላቡና በጥረቱ የሚኖር ዜጋ ሲሉ የሚገልጹትም በብልጽግናው ዙሪያ ያሉ ሰዎች በአቋራጭ ወደ ሀብት ማማ በሚወጡባት፣ ሌሎች ዜጎች ደግሞ የቤት ተመልካች፣ ወጣቶች ትምህርትም ስራም በተከለከሉባት ሀገር ውስጥ ሆኖ ነው። የመከላከያ ሰራዊቱ የፋኖ አመራሩን ክፉኛ አቁስያለሁ አለም። የፋኖ አመራሩ በበኩላቸው የአደረጃጀት አንድነቱ ባይፈጠርም የማጥቃት አንድነቱ ግን ማከናወን ያስፈልገናል ሲሉ ገልጿል። በአማራ ክልል የሚደረገው ጦርነት ቀጥሎ በደፈጣ ጥቃቶችና በከተማ ውጊያዎች ጭምር እየተደረገ ያለው ሆኗል። የፋኖ ኃይሎች ትናንት በደቡብ ወሎ በሚገኙት እንደ ገነቴና ወይናምባ ባሉ ከተሞች ውስጥ በመግባት ጭምር ነው የተኩስ ልውውጥ ያደረጉት። ከትግራይ ጋር በሚያዋስኑት እንደ ቀራቀርና ከተማ ንጉስም እንደዚሁም። በጎጃም ቀጠና ደግሞ መንገድ ላይ ተጠምዶ የነበረ ፈንጂ በመንግስት ኃይሎች ተሽከርካሪ ላይ ጉዳት አድርሷል። ይህ የሆነው በዱር ቤቴና ቸፈር መካከል በሚገኘው ጉበር ተብሎ በሚጠራው ቀጠና ነው። የፋኖ ኃይሎች በተለይም ከቀናት በፊት በከተሞች ውስጥ በመግባት ጭምር ከመንግስት ወታደሮች ጋር ያደረጓቸውን ውጊያዎች ተከትሎም በተዋጊዎችና በሰላማዊ ዜጎች ላይም ጉዳት መድረሱ መዘገቡ ይታወሳል። ጎንደር፣ ደባርቅና ዳባት ደግሞ ከበርካታ ከተሞች ጥቂቶቹ ናቸው። በእነዚህ አካባቢዎች የደረሰውን ጉዳት በተመለከተ ዝምታን መርጦ የሰነበተው የመከላከያ ሰራዊቱ በሰጠው ማብራሪያም ጽንፈኛ ሲል የጠራቸው የፋኖ ኃይሎችን ደመሰስኩ ብሏል። በዳባት አካባቢው ውጊያ የሰሜን ምዕራብ ዕዝ አንድ ክፍለ ጦር ሙሉ ስምሪትን ወስዶ መዋጋቱንም አምኗል። የፋኖ ኃይሎች ከወረዳ ወረዳ ስልታቸውን እየቀያየሩ እየተዋጉ ነው ያለው ሰራዊቱም በዳባት በተደረገው ውጊያ በርካታ መሳሪያዎችን በመንጠቅና በመደምሰስ ከጥቅም ውጭ ያደረግናቸው ሲልም ያክላል። በዚህ ቀጠና የፋኖ ኃይሎች በደርዘን የሚቆጠሩ የመንግስት ኃይሎችን መግደላቸውን መግለጻቸውም አይዘነጋም። የመከላከያ ሰራዊቱ ያክልና የአካባቢው የፋኖ አመራር የሆነው ጌትነት መሳፍንት ክፉኛ እንዲቆስል አድርጌያለሁ የሚል መግለጫን አክሎበታል። በዚህ በኩል ከፋኖ ኃይሎች የተሰጠ ምላሽ የለም። ሌላኛው የፋኖ አመራር ዘመነ ካሴ ደግሞ የአደረጃጀት አንድነቱን እስክናሳካም የማጥቃትና መከላከል አንድነቱን ግን ማሳካት አለብን የሚል መልእክት አስተላልፏል። ከ80 ዓመታት በፊት ጣሊያንን የተዋጉ አባቶቻችን በውጊያ መረጃዎች ነው በጋራ እያጠቁና እየተከላከሉ ያባረሩት የሚሉት የፋኖ አመራሩም የፋኖ ኃይሎች ወደ አንድ አደረጃጀት እስከምንመጣ ድረስ በተመሳሳይ ጊዜ ግን በተለያየ አደረጃጀት ውስጥም ሆነን ማጥቃትና መከላከል ይገባናል ይላሉ። በእንዲህ ያለ መልኩ የቀጠለው ጦርነት አንድ ዓመት ተሻግሮ ወራት እየተቆጠሩ ቢሆንም አሁንም ፖለቲካዊ እልባትን ከመስጠት ይልቅ ወታደራዊ ስምሪቶች አማራጭ ሆነው እየተተገበሩበት ነው። የትግራይ ጊዜያዊ አስተዳደር የክልሉ የጸጥታ አካላት በአቶ ጌታቸው ረዳና በካቢኔው ስር ይሰራሉ ሲል አሳወቅም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው የትግራይ ሰራዊት እንዲዳከምና እንዲቸገር እያደረጉት ነው ሲሉ ገልጿል። በቅርቡ የጊዜያዊ አስተዳደሩ ምክትል ፕሬዚደንቶች ሌትናንት ጀነራል ታደሰ ወረደና ሌትናንት ጀነራል ጻድቃን ገብረትንሳኤም ልዩነቱ የተፈጠረው በህወሓት ቡድኖች መካከል ነው በማለት የጸጥታ ኃይሉ በገለልተኝነት እንደሚሰራ መግለጻቸው የሚታወስ ነው። ሌትናንት ጀነራል ታደሰ ወረደም የፖለቲካ ኃይሎች እንቅስቃሴ የፈጠረውን ስጋት ተከትሎም ሰልፎችና ሹምሽሮች ተገድበው መቆየት እንዳለባቸው መናገራቸውም እንዲሁም የጊዜያዊ አስተዳደሩ አሁን ያወጣው መግለጫ ደግሞ የክልሉ የጸጥታ አካላት በስር የሆነው እየተመሩ ይሰራሉ ይላል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ አካሄድኩት ባለው መደበኛ ስብሰባም በክልሉ ወቅታዊ ሁኔታ ላይ በመምከር ያሳለፋቸውን ውሳኔዎችን ነው ይፋ ያደረገው። ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል መሆናቸውን አንስቷል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዝደንትና በካቢኔው እየተመሩ በህግና በስርዓት ተልዕኮ እየተሰጣቸው ይፈጽማሉ ሲል ገልጿል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ፍጹም የተሳሳተና የችግሩን ተዋናዮች እንደዚሁም አሰላለፋቸውን በሳተ መልኩ የቀረበ መሆኑ ህዝቡ በግልጽ ሊያውቅ ይገባልም ብሏል። የጊዜያዊ አስተዳደሩ ስራዎችና እንቅስቃሴዎችን ለማሳለጥ ይረዳው ዘንድም በተለያዩ እርከኖች የሚያደርገውን የኃላፊነት ምደባ እንደሚቀጥልበትም አሳውቋል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይ በህጋዊ መንገድ መልክ ለማስያዝ እሰራለሁ ሲልም ገልጿል። በደብረ ጽዮን ገብረ ሚካኤል የሚመራውና በቅርቡ 14ተኛ ድርጅታዊ ጉባኤውን ያካሄደው ህወሓት ደግሞ የጠራቸው ህዝባዊ ውይይቶችን እያከናወነ ነው። በመቀለ በተደረገው ስብሰባ ላይ ደብረ ጽዮን ገብረ ሚካኤል ያደረጉት ንግግር ደግሞ አነጋጋሪ ሆኗል። የትግራይ ሰራዊትና ጀኖሳይድ ላይ ትኩረት አድርገው ያቀረቡት ማብራሪያ ላይም በአመዛኙ በጊዜያዊ አስተዳደሩ አመራር ላይ ያሉ ሰዎችን ወቅሰዋል። ሰራዊቱን ከስምምነቱ በኋላ እያዳከሙትና እየበተኑት እንዲሰላችም እያደረጉት ነው። ጫማ፣ ልብስና መጠለያ እስኪያጣ ድረስ አድርሰውታል ያሉበትም ይገኝበታል። ያለ ቀስቃሽ የጀኖሳይድ ጦርነቱን ለመመከት የወጣን ሰራዊት ተቸግሮ ሰልፍ ወደ መውጣት አድርሰውታል። አሁን ያለው የትግራይ ግዛቶችን ሳላስጠብቅ አልገባም በማለት ነው ሲሉም አክሏል። ሰሜን ሸዋ ስንደርስ አንደራደርም የሚሉን የነበሩ ሰዎች አሁን ህወሓትን ጦርነት ፈላጊ አድርገው ይከሱታል በማለትም አንስቷል። በትግራይ ክልል በተፈጸመው ጀኖሳይድ ተሳታፊዎችን በዓለም አቀፍ ፍርድ እንዲዳኙ ድጋፍ እናደርጋለን ያሉት ደብረጽዮን ገብረ ሚካኤል፣ ነገር ግን እነርሱ ሲሉ የገለጹት የአቶ ጌታቸው ረዳ አስተዳደርን ሰው ገድለው ወደ ገደል የጨመሩ ጀኖሳይድ ፈጻሚዎች ተፈተው እንዲለቀቁ አድርገዋል ብለዋል። የትግራይ ተወላጅ የመከላከያ ሰራዊት አባላት በማንነታቸው ታስረው እያለም እዚህ መቀለ ከታሰሩትና ጀኖሳይድ መፈጸማቸው ከሚታወቁት ጋር መለዋወጫ ሆኗል። ይህንን እኔ ተቃውሜ ነበር በማለትም ነው የገለጹት። ህወሓት ማለት እኛ ነን፣ ሌላ ህወሓት የለም የሚሉት ደብረጽዮን ገብረ ሚካኤል የጊዜያዊ አስተዳደሩ አብላጫም ይኸው ድርጅት ሊይዘው ይገባል በሚል ካነሱ በኋላም አሁን ያለው በክልሉ በአውራጃ የመከፋፈል እንቅስቃሴ ፈጽሞ መቆም አለበት የሚሉትና ሌሎችንም ጉዳዮችን ሲያቀርቡም ተደምጧል። ግብጽ የተፈጠረውን ውጥረት ተከትሎ ዜጎቿ በአስቸኳይ ራስ ገዟን ለቀው እንዲወጡ አስጠነቀቀች። ይህ በእንዲህ እንዳለ ምክትል ሊቀመንበሩ ደግሞ የኢትዮጵያና የግብጽ መንግስታትን ቀጠናውን በማተራመስ ወቅሷል። ፕሬዚደንቱ በበኩላቸው ከብልጽግና ጋር የተደረገውን ስምምነት በተመለከተ ለጋዜጣው ተናግሯል። የፈረንጆቹ አዲስ ዓመት ጥር 1 ዕለት የብልጽግናው መንግስት ይፋ ያደረገው የባህር ኃይል ማስፈሪያው ስምምነት የቀጠናውን ሁኔታ የቀየረ ሆኗል። በውስጥ ህዝባዊ ጥያቄዎች የተወጠሩት የኢትዮጵያና የግብጽ መንግስታት ደግሞም ይህ ቀውስ በቀጠናው ከሚፈጥረው ትርምስ ይልቅ የሚያገኙት ፖለቲካዊ ትርፍን እያሰሉ ቀጥሏል። ስለ ስምምነቱ ሁኔታ ከአልአረቢያ ጥያቄ የቀረበላቸው የሶማሌላንዱ አስተዳደር ፕሬዚደንት ሙሴ ቤሄ ህልማችን እንደ ሀገር እውቅና ማግኘት ነው፣ ያንን ሳናሳካ የምንፈጽመው ስምምነት አይኖርም ሲሉ በድጋሚ ማረጋገጫ ሰጥቷል። በሚዲያው ከሶማሊያ ጋር ያለውን ውጥረት ለማርገብ ሲባል እውቅናው ቀርቶባችሁ ከኢትዮጵያም ሌላ ነገር ተሰጥቷችሁ ውሉን መፈጸም አትችሉም ወይ ተብለው የተጠየቁት ፕሬዚደንቱም በፍጹም እንደ ሀገር እውቅና ካልተሰጠን የምንሄደው አንድ እርምጃ የለም ሲሉ መልሷል። እኛ ሀገር መባል እንፈልጋለን፣ እነሱ ደግሞ ባህር ይፈልጋሉ፣ አንዱ አንዱ ላይ ጥገኛ ነው ሲሉም አንስቷል። ሶማሌላንድ የሶማሊያ ክልላዊ አስተዳደር እንጂ ሀገር አይደለችም የሚል አቋም ያላት ግብጽ ባለስልጣናት ከሳምንታት በፊት ከሀርጌሳ ለቀው እንዲወጡ የ72 ሰዓታት ጊዜ ተሰጥቶ እንደነበርም የሚታወስ ነው። አሁን ግብጽ ዜጎቿ በአስቸኳይ ሶማሌላንድ ለቃችሁ ውጡ ስትል አስጠንቅቃለች። ግብጽ ሶማሌላንድ ራስ ገዝ ውስጥ የሚገኙ ዜጎቿ በአስቸኳይ በሀርጌሳ አውሮፕላን ማረፊያ በኩል ከግዛቷ እንዲወጡ ነው ያለችው። በሞቃዲሾ የሶማሌ ኤምባሲ በኩል ግብጻውያን በጸጥታ ስጋት ሳቢያ ወደ ሶማሌላንድ እንዳይጓዙና በሌሎችም የሶማሊያ ፌዴራል ግዛቶች የሚያደርጉትን እንቅስቃሴም የፌዴራል መንግስቱ በሚያወጣው የጥንቃቄ መመሪያ መሰረት እንዲሆንም አሳስቧል። ግብጽ ዜጎቿ ከሶማሌላንድ እንዲወጡ ማሳሰቢያ ያወጣችውም ለሶማሊያ መንግስት ወታደራዊ ድጋፍ ማድረጓና ሶማሌላንድም የግብጽ እንቅስቃሴን መቃወሟን ተከትሎ ነው። ይህ በእንዲህ እንዳለ የኢጋድ ምክትል ጸሐፊው የቀድሞው የሂርሸበሌ አስተዳዳሪ ሞሐም አብዲዋሬም ግብጽና ኢትዮጵያን ወቅሷል። የሁለቱ ሀገራት መንግስታት ሶማሊያን ማተራመስ ላይ ናቸው ሲሉም ነው የገለጹት። አካሄዳቸው የራሳቸውን እንጂ የሶማሊያን ፍላጎት ያስጠበቀ አይደለም ሲሉ ነው በፑንትላንድ በተደረገ አንድ መድረክ ላይ የገለጹት። ምክትል ዋና ጸሐፊው በተለይም ግብጽ ላይ በሰነዘሩት ትችት ለ30 ዓመታት ስንቸገር የነበሩም አሁን ከሶማሊያ ጋር ወታደራዊ ስምምነትን መፍጠርስ ምን አስፈለጋቸው ሲሉ ጠይቋል።
የግብፅም ይሁን የኢትዮጵያ የትኛውም የውጭ ሰራዊት መጥቶ የሶማሊያን ችግር አይፈታም። ሶማሊያውያን የራሳቸውን ችግር መፍታት ሲችሉ ነው የሀገራት መጠቀሚያ ከመሆን መውጣት የሚችሉ ሲሉም አንስቷል። ኢጋድ የሶማሊያና ኢትዮጵያ ባለስልጣናትን ለማደራደር ከሰሞኑ ጥያቄ አቅርቦ እንደነበር የሚታወስ ነው። አምባሳደሩ ላይ የቦምብ ጥቃት ተሰነዘርም። የታዬ አጽቀሥላሴ መስሪያ ቤት የሽብር ጥቃት ነው ሲል ገልጾታል። ጠቅላይ ሚኒስትሩና ፕሬዝደንቱ በኢትዮጵያ አምባሳደርና ሌሎችም ዲፕሎማቶች ላይ የተፈጸመውን ጥቃትም አውግዘዋል። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን ተገድሏል። የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶችን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊዎች የተናገሩት። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በፓኪስታን የደረሰውን ጥቃት የሽብር ጥቃት ሲል አውግዞታል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ ማረጋገጫ ሰጥቷል። እንደ ሮይተርስ ዘገባ በዚህ ጥቃት አራት የፖሊስ መኮንኖች ቆስሏል። የፓኪስታኑ ፕሬዚዳንት አሲፍ አሊ ዛርዳሪናም ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙ ሲሆን እስካሁን ለጥቃቱ ኃላፊነቱን የወሰደም የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑም ተገልጿል። ኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ሩሲያና ታጂኪስታን ዲፕሎማቶች ያሉበትን ተሽከርካሪዎችን አጅበውም ነበር። ፖሊስ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱም አክሎ ገልጿል። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነቱ ወደ ተረጋገጠ ቦታ ተወስዷል። ቀጥሎ ደግሞ ወደ ኢስላማባድ አቅንተዋል ሲሉም የአገሪቱ ፖሊስ ምክትል ኃላፊ ለሮይተርስ ተናግሯል። ምንም እንኳን የኢትዮጵያ ውጭ ጉዳይ ሚኒስትር የኢትዮጵያ አምባሳደር ጀማል በህር አንዱ መሆናቸውን ቢገልጽም ሌሎች በጉዞው ላይ ተሳታፊ የነበሩ ዲፕሎማቶች ግን ማረጋገጫ አልሰጡም። በፓኪስታን ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ከፈረሰ በኋላም በተለይም ባለፉት 2 ዓመታት ተደጋጋሚ ጥቃቶችም እየተፈጸሙ ነው። የኖቤል የሰላም ሽልማት አሸናፊዋ ማላላ የሱፍ ዛይም በዚህ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች ጥቃት የደረሰባት። የኢራን ጦር ሁሉም የሰራዊቱ አባላት የትኛውንም አይነት የኮሚኒኬሽን መሳሪያ መጠቀም እንዲያቆሙ አዘዘም። ኢራን ይህንን ውሳኔ ያሳለፈችው በሄዝቦላ አባላት ላይ በሬዲዮ መገናኛዎች የደረሰው ፍንዳታን ተከትሎ ነው። የደህንነት ምንጮች እንደተናገሩት ከሆነ የኢራን አብዮታዊ ዘብ የኮሚኒኬሽን መሳሪያዎችን ጨምሮ ባሉት ሁሉም መሳሪያዎች ላይ ከፍተኛ ፍተሻን እያደረገ ይገኛል። አሁን ላይ የኢራን ሰራዊት አባላት የፔጀር እና የሬዲዮ መገናኛዎችን መጠቀም አቁመዋል ያሉት የደህንነት ባለስልጣናቱም፣ ነገር ግን 190 ሺህ ሰራዊት አባላቱ በምን አይነት መገናኛ ዘዴ ይጠቀማሉ የሚለው ላይ ግን መረጃ ከመስጠት ተቆጥበዋል። አሁን ላይ ደህንነቱ የተጠበቀ የመልእክት መለዋወጫ ዘዴ ብቻ ነው የምንጠቀመው ሲሉም ገልጿል። በሄዝቦላህ አባላት እጅ ላይ የፈነዱት የፔጀርና የሬዲዮ መገናኛዎች ውስጥ የተወሰኑት ለምርምር ወደ ቴህራን መላካቸውንም ባለስልጣናቱ ይፋ አድርጓል። የኢራን አብዮታዊ ዘብ በብዛት የሚጠቀምባቸው የጦርና የደህንነት መሳሪያዎች አብዛኞቹ በሀገር ውስጥ የተመረቱ ቢሆኑም ከቻይናና ከሩሲያ መሳሪያዎችን እንደሚያስገባም ተናግሯል። ኢራን ሰርጎ ገብ የእስራኤል ሰላዮች ጉዳይ አሳሳቢ እንደሆነባት የደህንነት ባለስልጣናቱ አክለው የገለጹ ሲሆን፣ ይህን ለማጣራት ኢራን በአብዮታዊ ወታደሩ ዘብ ከፍተኛና መካከለኛ አመራሮች እንቅስቃሴን እየመረመረች መሆኑ ተናግሯል። ምርመራውን በኢራን ውስጥም ሆነ በውጭ ሀገራት ያላቸውን የባንክ ሂሳቦች እንደዚሁም የጉዞ ታሪካቸውንና የቤተሰቦቻቸውን ሁኔታ ያካትታል ሲሉ የደህንነት ባለስልጣናቱ ተናግሯል። ባለፈው ሳምንት ለሁለት ተከታታይ ቀናት በሊባኖስ የሄዝቦላህ አባላት የፔጀርና የሬዲዮ መገናኛዎች ላይ በተመሳሳይ ሰዓት በደረሰ ፍንዳታም 39 ሰዎች ሲሞቱ ከ3000 በላይ ሰዎች መቁሰላቸው ይታወሳል። የሊባኖሱ ሄዝቦላህ ከተቀነባበረው ጥቃት ጀርባ እስራኤል አለች ያለ ሲሆን እስራኤል በጉዳዩ ላይ እስካሁን ዝምታን እንደመረጠች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።